ኑ ሰላምን እንትከል፣ ወንድማማችነትን እናጠናክር በሚል መሪ ቃል የችግኝ ተከላ መርሃ ግብር ያካሄዱት አባላቱም የሀገርን ሰላም ከልማት ጋር አስተሳስሮ ማስኬድ ለሀገርና ዜጎች መጻኢ ዕድልን የማይናጋ መሰረት ላይ ከመትከል እኩል የሚታይ መሆኑን መገንዘብ ያሻል ብለዋል።
ልማት ሊመጣ የሚችለው ሰላም ሲኖር ነው። ሰላም ለሁሉ ነገር ወሳኝ ነው። አብዛኞቹ አባሎቻችን ባለሀብቶች ናቸው። ባለሀብቶች ሰላም ከሌለ ሀብታቸው አይኖርም። ሀብታቸውን ለማስፋፋት የሚፈልጉትም shrink እያደረገ፣ እየጠበበ፣ እየቀጨጨ ነው እንጂ የሚሄደው እየሰፋ ሊሄድ አይችልም። ስለዚህ ከማንም በላይ የሰላም ደጋፊ እንዲሆኑ፣ የሰላም ደጀን እንዲሆኑ ባለሀብቶችን ነው እንትን ያደረግነው። ሌላውም ባለሀብቱ ብዙ ሀብት ሲኖር በሀገራችን የስራ እድል ፈጠራ በጣም ይስፋፋል። የሕዝባችን የኑሮ ደረጃም ቀስ በቀስ እየተሻሻለ ሊሄድ ይችላል። ይህ ነው መነሻውና አሁን ያለው የሰላም እጦት የሕዝባችንን የኑሮ ደረጃ ምን ያህል ጎስቋላ እንዲሆን እንዳደረገ እናውቃለን። ስለዚህ ሁለቱን አጣምረን ልማቱንም ሰላሙን ይዘን ለመሄድ የግድ ዘማሪ ያስፈልጋል።
አሁን በከፍተኛ ደረጃ የሰውን ልጅ ቀውስ ውስጥ እየከተተ ያለ የአየር ንብረት ለውጥና የአየር መዛባት ጉዳይ በቅርቡም እንዳየነው በሀገራችንም ከፍተኛ ድርቅ እንደዚሁም ደግሞ ከፍተኛ ጎርፍ እየተከሰተ ህብረተሰባችን እየተጎዳ አለ። በሰላም ማጣትም፣ በፍቅር ማጣትም፣ በጥላቻም፣ ወንድማማችነት በማጣትም እንደዚሁ ማለት ያ በመጉደሉ ምክንያት እንደዚሁ ችግር ውስጥ ነን ያለ ነው። ስለዚህ ሁለቱንም አጣጥመን ማየት እንችላለን። ስለ ትርጉም አለው ለኛ።
የዓለም አንገብጋቢ ጉዳዮች ከሆኑት ሁነቶች መካከል የአየር ንብረት ለውጥ ይጠቀሳል። የዓለም ፈተናና ተግዳሮት የሆነውን የአየር ንብረት ለውጥ ለመከላከል ታዲያም መሰል የአረንጓዴ ልማት ስራዎች ትልቁን ስፍራ ይወስዳሉ። ለዚህም እንደ ኢትዮጵያ የተያዘው የአረንጓዴ አሻራ መርሃ ግብር ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ተገልጿል።
የአየር ለውጥ የሚለው ዓለም ሀገሮች በሙሉ እንደ ትልቅ አንደኛ የሁለተኛ አጀንዳ ብለው ከያዙት አንዱ ነው። እንደምታውቂው በተለይ እኛ አካባቢ እዚህ Horn of Africa በየጊዜው የአየር ንብረት የ climate change ብዙ ያመጣው implication አለ። ድርቅ አለ አይተሽው እንደሆነ እና እሱን አንዱን የምንገታ ወይም የምናቆመው ጨርሶም reverse የምናደርገው እንዲህ ያሉ green revolution ኢትዮጵያ በያዘችው አይነት አቅጣጫ ከሄድን ብቻ ነው እና የኢኮኖሚ implication አለው፣ የ social፣ የፖለቲካ ብዙ implication አለው የ climate change። ስለዚህ አንደኛ አጀንዳ ኢትዮጵያም እዛ ውስጥ በሰፊው መግባቷ ትልቅ ትርጉም አለው።
የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በበኩላቸው ልማት እንዲሁም ሰላም የማይነጣጠሉ የአንድ ሳንቲም ገጽታዎች በመሆናቸው የሰላምና ልማት ፎረምም ሰላምን ማረጋገጥ እንዲሁም ከልማት የተወዳጀች ሀገርን ለመፍጠር እየሰራ መሆኑን ገልጸዋል።
ድርጅታችን ትልቁ ዓላማ አድርጎ ያለው ካለምንም ልዩነት ሁሉንም የኢትዮጵያ ብሔር ብሔረሰቦችን ይዞ ከሁሉም ወደ ክልሎችም እንሰፋለን። ከክልሎችም አልፎ በኢጋድ አባላት እዚሁ ተመሳሳይ እንቅስቃሴ የማድረግ ዓላማም ነው ያለን። ስለዚህ በአንድነት ላይ እንጂ በመከፋፈል ላይ የሚሰራ ድርጅት ስላልሆነ ለአንድነቱ ትልቅ contribution ያደርጋል ብዬ ነው የምገምተው።
እንደ ሀገር የተጀመረው አረንጓዴ አሻራ መርሃ ግብርም አራተኛ ዙር በሁሉም የሀገሪቱ ክፍሎች በመከናወን ላይ ይገኛል።